كلا سيعلمون.
بسم الله الرحمن الرحيم. الحمد لله رب العالمين، نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، فإن خير الحديث كتاب الله، وخير الهدى هدى محمد بن عبد الله، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نسأل الله سبحانه وتعالى أن يحفظنا وجميع المسلمين من شر البدع وأهلها. የተከበራችሁ ሙስሊሞች፣ በያላችሁበት ሆናችሁ ይህን ፕሮግራም የምትከታተሉ ሁሉ፣ ተአሙላቱን في سورة عم أو في سورة النبأ أو في سورة عم يتساءلون፣ በዚህ ሱራ ውስጥ የምናደርጋቸውን ምርምርና ማስተንተን ዛሬ እንጀምራለን። የመጀመሪያው ርዕሳችን የሚሆነው አመን በተመለከተ ነው። ወኢንሻአላህ የአላህ Subhanahu Wa Ta'ala ፍቃዱ ከሆነ ሁሉንም ጁዝ አመን የመጨረሻውን 30ኛውን ጁዝ ሁሉንም ለማጠቃለል እንሞክራለን ቢኢዝኒላህ። የአላህ Subhanahu Wa Ta'ala ፍቃዱ ከሆነ አመ ብቻ ሳይሆን ከሱረቱል በቀራ ተነስተንም እስከ ሱረቱ ናስ ድረስ ለመምጣትም እንሞክራለን ኢንሻአላህ። ሱረቱ አመ መነሻችን ያደረግነው ዛሬ ምናልባት አብዛኛው ሰው የሚከታተለው፣ የሚያነበው፣ የሚሰማው፣ በየመስጂዶቹ የሚቀራ በመሆኑ ወንድሞቻችን እህቶቻችን በሰሙት ሁሉ ይህንን ማዕናውን አውቀው ራሳቸውን አስተንትነው እንዲቀጥሉ እንዲከታተሉ አስበን ነው። عم يتساءلون عن النبأ العظيم الذي هم فيه مختلفون የሚለው ምዕራፍ የራሱ የሆነ መግቢያ፣ የራሱ የሆነ ዋና ዓላማ፣ የራሱ የሆነ መልእክቶችን አካቶ የመጣ ምዕራፍ ነው። ቁርአን እንደተባለው እንደሚታወቀው ለሁለት ይከፈላል። መውረዱን በተመለከተ ማለት ነው። መክይና መደኒ ይባላል። መክይና መደኒ የሚባለው ነገር አብዛኛው ዑለማዎች እንደሚሉት መካ ከመሄዳቸው በፊት የወረዱት ምዕራፎች መክዮች፣ መዲና ከሄዱ በኋላ የወረዱት ደግሞ መደኒ ይባላል ይሉናል። ስለዚህ መካ ከሄዱ በኋላ ነብዩ አለይሂ ሰላቱ ወሰላም መዲና ከወረዱ በኋላ በመካ የወረዱ ምዕራፎች ሁሉ ምን ይባላሉ? መደኒ ይባላሉ። ወደ መካ ከመሄዳቸው በፊት ደግሞ ከመካ ውጭም ቢሆን ባሉበት ቢወርዱ መክዮች ይባላሉ። ስለዚህ መክይና መደኒ የሚለውን ነገር በዚህ መልኩ መረዳት ያስፈልጋል። ሱረቱ አመ በመካ ከወረዱ ምዕራፎች አንዱ ነው። ምንም አይነት ኺላፍ የለውም። አንዱም ዓሊም መካ ባደለም የወረደው ብሎ የተከራከረ የተፍሲር ምሁር አላውቅም። ዑለማዎቹም የዘገቡበት ቦታ አላየሁም። ስለዚህ በመካ የወረዱ ምዕራፎች ደግሞ መልእክታቸው የታወቀ ነው። መልእክታቸው አብዛኛው ጊዜ የሚያተኩሩት ምን ላይ እንደሆነ ይታወቃል። አያችሁ፣ በመካ የነበሩበት የነብዩ አለይሂ ሰላቱ ወሰላም ባህሪ ወይም የዳዕዋ አህዋል ምን ምን እንደሚያስፈልገው ይታወቃል። ገና እስላማዊ መንግስት ያልተመሰረተበት፣ አብዛኛው ተከታይ ያልተስፋፋበት፣ ሰዎች አብዛኛው ችግራቸው የነበረው በአላህ Subhanahu Wa Ta'ala መኖር ይጠራጠሩ የነበረበት፣ ሙቶ መነሳት የለም የሚሉበት፣ የነብዩን ነብይነት የሚጨቃጨቁበት ጊዜ ስለነበረ ትኩረታቸው የአላህ Subhanahu Wa Ta'ala መኖር ማስረዳት፣ የነብዩን አለይሂ ሰላቱ ወሰላም ነብይነት ማሳመን፣ ሙቶ መነሳት ያለ እውነታ መሆኑንም ማረጋገጥ ነበረ የመክይ ምዕራፍ ተልኳቸው። ስለዚህ አመም ከዚህ ጋራ የተያዘ በመሆኑ በአምስት ዋና ዋና ርዕሶች ከፍለን እናየዋለን።
አምስት ዋና ዋና ጉዳዮችን በማድረግ በመክፈል ይህን ጉዳይ ለማስረዳት ከፍተኛ ትኩረት የሰጠ ምዕራፍ ነው። የመጀመሪያው አመ የተሳአሉን እስከተወሰኑ እስከ አምስተኛ አንቀጹ ድረስ ጥያቄ የነበረው በጊዜው በጣም ጧት ማታ የተጧጧፈ ጥያቄ የነበረው ስለምን ጉዳይ እንደነበረ ይነግረናል። የሙሽሪኮቹ ጥያቄ ዋነኛ ሆኖ የነበረው ምን ነበረ? ስለ ሙቶ መነሳት፣ ስለ ነብዩ አለይሂ ሰላቱ ወሰላም ነብይነት፣ አኺራ የሚባል ነገር አለ ወይ ብለው ጥያቄያቸው ከፍተኛ ስለነበረ ስለሱ ጉዳይ ይነግረናል። ከዚያ በኋላ አላህ Subhanahu Wa Ta'ala ሁሉን ነገር ማድረግ የሚችል መሆኑን ደግሞ አለም ነጅዓል አልአርض ሚሃደን ወልጅባለ አውታዳ በሚሉት አንቀጾቹ ደግሞ የአላህን ኃያልነትና ቻይነቱን ያስረዳናል። ከዚያ ሶስተኛ ቀጥሎ ደግሞ ኢነ ጀሃነመ ካነት ሚርሳዳ ብሎ ጀሃነም ለካፊሮች ይህንን ሁሉ መረጃ ካዩ በኋላ አንቀበልም ላሉት እንደዚሁ መረጃዎችን ይደረድርላቸዋል። ሌላ ደግሞ የቂያማ ቀን ማለት መቼ ነው የሚል ጥያቄ ነበራቸው። የቂያማ ቀን መቼ ነው የሚመጣው? ሊአይ የውሚን ኡጅለት፣ ሱረቱል ሙርሰላት ላይ እንዳሳለፍነው ሊአይ የውሚን ኡጅለት፣ ለመቼ ቀን ነው ይሄ ቅጣት አለ ሂሳብ አለ የምትለው ነገር የሚዘገየው ለመቼ ነው ብለው ይከራከሯቸው ነበር። ይህንን ኢነ የውመል ፈስሊ ካነ ሚቃታ የውመ ዩንፈኹ ፊ ሱር ብሎ የቂያማ ቀን መቼ ሊመጣ እንደሚችል ምልክቱ መቼ ምን እንደሆነ በግልጽ ያስረዳናል። ከዚያ የአመፀኞቹን መጨረሻ የእምቢተኞቹን ጉዳይ ከጨረሰ በኋላ እሺ ብለው የታዘዙ ያመኑ የአላህን መኖር የተቀበሉ ሰዎች ደግሞ የሚጠብቃቸው ምቾትና ድሎት ምን እንደሚመስል ኢነ ሊልሙተቂነ መፋዛ ሐዳኢቀ ወአዕናባ ይነግረናል። በመጨረሻ የነዚህን ሁሉ ውጤቱን ሲያጠቃልል የቂያማ ቀን ምን እንደሆነ፣ የዚያ ዕለት ማን መናገር እንደሚችል፣ የዚያን ቀን መናገር ያልቻለ ካፊር ምን ሊል እንደሚችል የመጨረሻ ጸጸቱንና ሮሮውን እንደሚያሰማ ነግሮን ያጠቃልላል ምዕራፉን። ስለዚህ ሱረቱ አመ በአጠቃላይ ከሙቶ መነሳት ጋር የተያያዘ ነው ማለት ይቻላል። መነሻው ምንድነው? ሱረቱ አመ መነሻው ምንድነው? ስለምንድነው የሚጠይቁት? ቁርአን በተለያዩ ነገሮች ይጀምራል። የቁርአን ምዕራፎች አንዳንድ ጊዜ በግስ የሚጀምሩበት ጊዜ አላቸው። ባላፊ ግስ ሰአለ ሳኢሉን ቢዐዛቢ ዋቂዕ اقترب للناس حسابهم قد أفلح المؤمنون ብሎ፣ አንዳንድ ጊዜ ደግሞ በመሃል ላይ ጀምረዋል። والليل والشمس والعصر والصافات በሚል፣ በሌላ ጊዜ ደግሞ በምስጋና አልሐምዱሊላህ الذي አልሐምዱሊላህ ረቢል ዓለሚን እያለ፣ ሌላ ቦታ ደግሞ በሌላ በተለያዩ ምዕራፎቹ ላይ ደግሞ ምን ብሎ ይጀምራል? አሊፍ ላም ሚም ሓሚም ዓይን ሲን ቃፍ ቃፍ ሳድ በፊደላት። ይሄ ሁሉ የሚያሳየው ምንድነው? የሰው ልጅ ካንዱ ቢያመልጥ በሌላ አባባሉ ተረድቶ ወደ ቁርአን እጁን የሚሰጥበትና የሚያምንበትን ነገሮች ለማመቻቸት ነው። የሰው ልጅ በምን አቅምህ ነው ከዚህ ሁሉ አባባሎች ወጥተህ የራስህን የቻለ ስሜት ተከትለህ የምትሄደው ለማለት ነው። አመ የተሳአሉን የሚገርመው በሕሩፍ አልጀር ከተጀመሩት ምዕራፎች አንዱ ነው። لإيلاف قريش አንዷ ነች። አመ የተሳአሉን ይሄ ነው። عن ما ነበረኩ መነሻው عن ما፣ عن حرف جر ነው። عما ما አሊፏ የወደቀችው በ حروف الجر ما الاستفهامية حروف الجر ሲመጣባት አሊፏ ይወድቃልና ነው እንጂ عن ما ነው። عن ما። ስለዚህ عم يتساءلون ከምን ነገር ነው የሚጠያየቁት ነው የሚጠያየቁት ብሎ አላህ Subhanahu Wa Ta'ala እነማን እንደሚጠያየቁ በግልጽ ሳይነግረን ዝም ብሎ ጥያቄዎቹ ማንነታቸውን በግልጽ ሳያስረዳን عم يتساءلون አለ። በዚያ ጊዜ የታወቁ በመሆናቸው ሰዎቹ ጠያቂዎቹ ማን ሊሆኑ እንደሚታወቅ በግልጽ ስለነበረ አሁንም ቢሆን ስንቀራ ቁርአን ስንቀራ እነማን ናቸው ሙቶ መነሳት አለ ወይ ብሎ ይጠያየቁ የነበሩት አኢዛ ሚትና ወኩና ቱራበን አኢና ለመብዑሱን እያሉ ይጠይቁ እንደነበረ በሌላ ቦታ ላይ ቁርአን ስለነገረን አመ የተሳአሉና እሱ ራሱ ምን አለ አላህ አን ነበኢል ዐዚም ከታላቁ ዜና ነው የሚጠይቁ። የታላቁ ዜና ጉዳይ ነው የሚያሳስባቸው። ታላቁን ዜና ነው ጧት ማታ የሚጠይቁ አይደል? አመ የተሳአሉን አን ነበኢል ዐዚም አለዚ ሁም ፊህ ሙኽተሊፉን ጧት ማታ የሚከራከሩበት በፍጹም ሊያምኑበት ያልቻሉትን ታላቁን ዜና ነው የሚጠይቁት። ሱብሃንአላህ ታላቁን ዜና ይለዋል አላህ። ታላቁን ዜና ነው እነሱ ደግሞ የካዱት። ታላቁ ዜና ላይ ነበረ ክርክራቸው። ታላቅ ዜና ማለት እኮ የሰው ልጅ ሙቶ በዚህ በዱንያ ላይ ያደርገው የነበረው ነገር በሙሉ ተመዝግቦበት ተሰጥቶት ኸይርም ከሆነ ኸይር ሸርም ከሆነ ሸር የሚያገኝበት ጊዜ ማለት እኮ ነው። ለመሆኑማ ሙቶ መነሳትንማ እኮ አቅላቸውን በደንብ ቢያሰሩ አእምሯቸውን ቢያስተካክሉት በትክክል ለተፈጸመ ለተፈጠረለት ቢያውሉት እኮ ሙቶ መነሳትን የሚክድ ማንም ባልነበረ ነበር። በዚህ መሬት ላይ ስንኖር እውነተኛ ውሸታም አለ፣ ከሃዲና አማኝ አለ፣ በዳይና ተበዳይ አለ፣ ሌባና ተሰራቂ አለ። ሌሎችም የወንጀል አይነቶች ተፈጽመው ሰዎቹ በዳዮቹ ምንም አይነት ቅጣት ሳይሰጣቸው ከዚህ ዓለም ይሄዳሉ። ታዲያ የነዚህ ሰዎች ትክክለኛ ክፍያቸውን ዋጋቸውን ሳያገኙ መቅረት የሰው ልጅ ይቀበለዋል? አእምሮስ ያሳምነዋል? የሆነ ቀን ላይ የሆነ አጋጣሚ ላይ በዳዮቹ ለተበዳዮቹ የሚከፍሉበት ክፍያ የሚኖርበት ቀን ሊኖር ይችላል ብሎ ማመን ለማንም ሰው ይሳነዋል? በምድር ላይ እንኳን አንዱ ያጠፋውን አጥፊው መቀጣት አለበት፣ ለፍርድ መቅረብ አለበት ብሎ ሰው ሲጮህ ይውላል። ፈማሉክ አላህ Subhanahu Wa Ta'ala ታዲያ የሰው ልጆች እንዲህ እንደተበዳደሉ አንዱ አንዱን እንደደበደበ አንዱ አንዱን እንደቀማ አንዱ በአንዱ ላይ እንደዋሸ እንደቀጠፈ ዝም ብሎ ይቀራል ብሎ ማሰብ የማይጠበቅ ነገር ነው። ለማንኛውም አመ የተሳአሉን ከዚህ ጉዳይ ነበር የሚጠይቁት። ምን አለ አላህ ተዓላ? አመ የተሳአሉን አን النبأ العظيم الذي هم فيه مختلفون كلا كلا ይከልከሉ አለ አላህ። ይጠንቀቁ ይህን ከማለት በዚህ ጉዳይ ላይ ጥያቄ ከማቅረብ ይልቅንስ ይታረሙና ይመኑ። ሰየዕለሙን ሐቅየተሁ እውነት መሆኑን ያውታል። ይሄ هذا الذي كنتم به توعدون ትቀጠሩት የነበራችሁት ቀን ይሄ ነው ይባላሉ። ثم كلا سيعلمون አሁንም ይጠንቀቁ ይሄንን ሙቶ መነሳትን እውነትነቱን የሚያውቁበት ጊዜ ረጅም አይደለም ይላል አላህ። አለም ነጅዐል الأرض مهادا ለመሆኑ እኔ ያቅተኛል ብለው ነው መሬትን ምንጣፍ አድርገን እንደ ልብ እንድንኖር አላደረግናትም? ወልጅባለ አውታዳ ጋራዎችን በያሉበት ችካል አድርገን አላስቀመጥንም? ጋራዎቹ ሲተመልከቱ ይህንን አንድ ሰው አድርጓል? አንድ አካል ያደረጋል? ወኸለቅናኩም አዝዋጃ እናንተን የተለያየ ክፍሎች አድርገን አልፈጠርናችሁም? ወንድና ሴቶች፣ ቀይና ጥቁሮች፣ ወፍራምና ቀጭኖች፣ ሀብታምና ደሃዎች፣ ጤነኛና በሽተኞች አርገን አልፈጠርናችሁም? ወጀዐልና ነውመኩም ሱባታ እንቅልፋችሁን የጉልበት መመለሻ አርፋችሁ እንድትመለሱበት አላደረግንም? ወጀዐልና ነውመኩም ሱባታ ወጀዐልና الليل ሊባሳ ሌሊትን ለእናንተ ሽፋን አላደረግንም? ሌሊት የፈለጋችሁትን ልብሳችሁን አውልቃችሁ እንደ ልባችሁ አርፋችሁ ከቤተሰቦቻችሁ ጋር ተኝታችሁ አርፋችሁ የምትነሱበት ሽፋን ጭልም አድርጎ መብራቷን እሱ ወስዶ አላደረግንም? ወጀዐልና الليل ሊባሳ ወጀዐልና النهار معاشا ቀንን የህይወታችሁ ማመቻቻ የኑሯችሁ ማስተካከያ ሰርታችሁ አርሳችሁ ገብራችሁ መጥታችሁ የምትኖሩበት ህይወታችሁን የምታስተካክሉበት አላደረግንም? ወበነይና ፈውቀኩም ሰብዓን ሽዳዳ ወጀዐልና ሲራጀን ወሃጃ ወአንዘልና ሚነል ሙዕሲራቲ ማአን ሰጃጃ። አላህ Subhanahu Wa Ta'ala ቀንን አደረግን፣ ሰማይን ፈጠርን፣ እንደዚህ ዝናብን አወረድን። ከዚያ በኋላ ለእናንተ ደግሞ የተለያዩ ቡቃያዎችን የተለያዩ ምርቶችን እህሎችን የሚወርድ የሚያበቅልበት ዝናብ አላወረደላችሁም ወይ? ይህን ሁሉ ያደረገ ጌታ አላህ፣ ሰማይ የፈጠረ፣ ምድርን የፈጠረ፣ ጋራን የፈጠረ፣ ዝናብን ያወረደ፣ የተለያዩ ምርቶችን ለእናንተ ያመረተ፣ ለእናንተ የፈጠረ ጌታ አላህ ሙቶ መነሳት አያስችለንም ብላችሁ፣ መቀስቀስ አይችልም ብላችሁ ትጠራጠራላችሁን? ልትጠራጠሩ አይገባም ይለናል አላህ Subhanahu Wa Ta'ala። أسأل الله ربي أن يوفقني وإياكم لما يحبه ويرضاه، إنه ولي ذلك والقادر عليه. السلام عليكم ورحمة الله وبركاته.
عم يتساءلون عن النبأ العظيم الذي هم فيه مختلفون. كلا سيعلمون ثم كلا سيعلمون.